ጀነራል ተፈራ ማሞ እንዲህ ብሎ ተናገረ በሚል ዜና ሲሰሩ ሰምታችኋል። በእርግጥ ጀነራሉ እንዲህ አይነት ንግግር አድርጎ ከሆነ ምንድን ነው መነሻው መጠየቅ አለብን ብለን ሞከርን ለማግኘት። እኔ ወደ ሚዲያ ላለመውጣት በተለያየ መንገድ ምክንያት ወስኜ እየወጣሁ አይደለም። በተአምር ከአንደበቴ እንደዚህ አይነት ነገር አልወጣም አለ። ስለዚህ ምንድን ነው purpose ኡ ካላችሁ የማን ነው ስም ጠርቼ አላውቅም። የመዓዛ መሐመድ ናት። ይሄ ሚዲያው የእሷ ነው። ተፈራ ማሞ ጀነራሉ ያልተናገረውን ተናግሯል ብሎ ዜና ሰርቶ ቀውስ መፍጠር ማን እንዲያተርፍ ከመፈለግ እንደሆነ ግልጽ አይደለም።
ጀነራል ተፈራ ማሞ የአማራ ፋኖ አንድ እንዲሆን ከሌሎች የፋኖ መሪዎች ጋር በመሆን ጥረት ቢደረግም እስክንድር ነጋ ግን ፈቃደኛ ሊሆን አልቻለም ማለታቸውን ሀዲስ ሚዲያ ዘግበዋል። እንደ ሀዲስ ሚዲያ ዘገባ ከሆነ የአማራ ፋኖን አንድነት እውን ለማድረግ እስክንድር ነጋን ከትግል ሜዳው ማስወጣት ያስፈልጋል ብለዋል ጀነራሉ። በተደጋጋሚ እስክንድር ነጋንና ዘመነ ካሴን በማገናኘት የፋኖ አንድነት እንዲመጣ ብዙ ጥሬያለሁ የሚሉት ጀነራል ተፈራ ነገር ግን በእስክንድር ምክንያት ሊሳካልኝ አልቻለም ብለዋል።
እኔ አንዳንዶቹ እስክንድርን ቢያገኙት ፊት ለፊት ተኩሰው ገለው መቃብሩ ላይ እስክስታ መውረድ የሚፈልጉ ይሄ የሚያስደስታቸው ሆኖ መገኘታቸው it's amazing በጣም። አሁን ያልተናገረን ሰው እንደተናገረ አድርጎ ጀነራሉ ተናግሮ ቢሆን okay፣ እንደው ተናግሮም ቢሆን ምንድነው ምክንያቱ፣ ይሄ ነገር ከዚህ በኩል ምላሽ ሲሰጥ ምን ይፈጠራል ብሎ መጠየቅ ያስፈልግ ነበር። ያም አይደለም ግን ፈጽሞ ጀነራል ተፈራ ማሞ ያልተናገረውን ነገር እንደተናገረ አድርጎ እሱን production አድርጎ ቀደም ብሏል። በነገራችን ላይ ቀደም ብሎ ከሳምንት ከ15 ቀን በፊት በተለያዩ የዩቲዩብ ቻናሎች መጀመሪያ ውስጥ ለውስጥ ይሄንን ነገር ለማዛመት ተሞከረ እና ሰው የሚገዛው ጠፋ። በቃ ሰምቶ ኤጭ ብሎ ተወው ማለት ተብሎ ተብሎ ሲያቅት እስቲ ደግሞ ቀጥታ በራሴ ልምጣ። አሁን በስር ሌላ ነገር ይሰራል አለውን ሲል ደግሞ እንደዚህም ይደረጋልና በጣም ነውረኝነት ልኩን እያለፈ ስለሆነ I think ብዙ የሚያነጋግሩ ጉዳዮች ወደፊት እየመጡ ይመስለኛል። በዚህ ልክ መነጋገር የሚያስገድዱ ሁኔታዎች እየመጡ ይመስለኛል። Purposefully በጣም ያልፈለጉትን ለማጥቃት ገንዘብ ከፍሎ አባብሎ እባካችሁ ይሄን ተናገሩልኝ፣ ምንድን ነው የግል ችግር አለ? ምን አሁን ይሄ ልጅ ለትግል የወጣ ነው፣ ሁሉን ትቶ ለትግል የወጣ ነው። ምንድን ነው ማለት አሁን እሱን ለማጥፋት ይሄን ያክል ቀን ከሌሊት አቅዶ መስራት ምንድን ነው ለማትረፍ የፈለገችው የሚለው እኔ ሊገባኝ አልቻለም። ይሄ የዛ የቀን ከሌት ስራ ውጤት ነው ብዬ ስለማምን በነገራችን ላይ የግል እምነቴ የግል አመለካከቴ ነው። ለዚህ ደግሞ በማናቸውም መድረክ ምላሽ ለመስጠትም ገቶ ያለው አካል ካለ መከራከር የሚችል ካለ ለመሞገት ዝግጁ ነው። ከዛ ውጭ ግን በጣም በፍጥነት አይ አስበን አቅደን አይደለም ከተባለ ግን ጀነራሉ ያላደረገውን ንግግር እንደተናገረ አድርጎ የተለጠፈውን በማንሳት ህዝብን ይቅርታ መጠየቅ ያስፈልጋል። እንደዚህ አድርጎ clear የሆነ በቃ የተባለ የተተነፈሰ ሲገኝ lobby ተደርጎም የሆነ አካል የሆነች ነገር ሲናገር እንደዚህ ነው። የሸዋ ጠቅላይ ግዛት እዝ በቅርቡ ያወጣውን መግለጫ ሰምታችኋል። Specifically ስም ጠቅሰው ስላወጡ ሚዲያውን ይህንኑ ሚዲያ ምንድን ነው ሸዋ ላይ ያኮረፈ ወይም በቅሬታ ውስጥ ያለን አድኖ በመፈለግ ሆን ብሎ የሸዋ ፋኖ ላይ ቀውስ እንዲፈጠር ጥረት እያደረጉ ነው የሚገኙትና ከድርጊታቸው ይቆጠቡ ብለው ስም ጠርተው መግለጫ አውጥተዋል። ይሄ መግለጫ ባወጡ ማግስት ይለይላችሁ በሚል ሁኔታ እንደገና አሁን በግለሰብ ደረጃ ጀነራሉ እስክንድርን እንዲህ ተናገሩት የሚል ደግሞ ዜና አድርገው መጡ። በሳተላይት ቴሌቪዥን የምትከታተሉንም አካላት፣ በማህበራዊ ሚዲያ የምትከታተሉን አካላት ጀነራሉ ያላለውን እንዳለ በማድረግ የተፈበረከ fake news ነው።
ይሄንን ደግሞ አጣርተናል። የተነገረን ይሄ ነው። በዚህ ጉዳይ ላይ ማብራሪያ እንዲሰጥ ጠይቀናል። ማብራሪያ ለመስጠት የተቸገረው ወደ ሚዲያ ላለመቅረብ በምንም ጉዳይ ላይ በበኩሌ ውሳኔ ስለሰጠሁኝ ነው። ስለዚህ this is የኔ ቃል ነው፣ ይሄ ነው እውነታው። ነገር ግን ወደ ሚዲያ መውጣት ስወስንና ስወጣ ግን ያላልኩት እንዳልኩ ተደርጎ የሚደረግ ነገር እኔ በቀጥታ ምላሽ ሰጥበታለሁ የሚል ነው የተናገሩት። ለቃል ለመጠበቅ ስንል እኛ ይሄንን ተናገሩ ብለን የእሳቸውን ድምፅ ወደ ማሰማቱ ወይም ወደ ሌላው ነገር አንሄድም። ግን ያረጋገጥነውን ደግሞ ለመናገር እንገደዳለን። መረጃ፣ ህዝብ ትክክለኛውን መረጃ የማግኘት መብት ስላለው ይሄንን ብለናል። አስፈላጊ ከሆነ ወደፊት በዝርዝር ልንመለስበት እንችላለን። ዞሮ ዞሮ ሰው የመሰለውን ዜና ነው ብሎ ያሰበውን ነገር ከመስራት ውጪ fabricated የሆነ እስከ ዛሬ ድረስ እኛ አልተናገርም። ለምሳሌ በተለያየ መልኩ የተለያየ ዘገባ የተለያዩ አካላት ያደርሳሉ። መብታቸው ነው። በተለያየ መልኩ የሚዘግቡትን ነገር ማድረግ ይችላሉ። ይጠቅማል ያሉትን ይሄ ነው ትክክል perspective ን ትንተና ማጋራት ይቻላል። ለምሳሌ እከሌ ብሎ አንዱን ምንድን ነው የፋኖ መሪ ምንም አልቀበለውም ለማለት ይቻላል። አካሄዱና ይህን አልቀበልም ማለት ይቻላል ወዘተረፈ። ያላለን ሰው ግን እንዳለ የሌላኛውን ሰው ተጠቅሞ ግን production መስራት ግን ነውር ነው። ስለዚህ ነው ከዚህ በፊት በአመለካከት ደረጃ የተገለጡት ላይ እንኳን ስም መጥራት አንዲት ቃል ከአንደበታችን አልወጣም። ነገር ግን ይሄ በጣም ethics ብቻ ሳይሆን በእውነት በጣም እላፊ ስለሆነ፣ ነገሩ እላፊ ስለሆነ፣ እኔ በጣም personally ም በጣም የመረረ ጭካኔም ሆኖ ስለታየኝ እንዲህ ያሉ አካላት ፊት ለፊት ቢያገኙት ምን ሊያደርጉት ይችላሉ? ወይ ነገ አንድ ነገር ቢገጥመው ልክ በር ዘግቶ አሸሼ ገዳሜ እሰይ እንደዚህ ሆነ ነው የሚባለው ብሎ ለመገመት ሻምፓኝ ለመክፈት ወይም ቤት ዘግቶ ለመጨፈር ዝግጅት ያደረገ፣ even በጠላት ጥይት እንኳን ቢሞት ቤት ዘግቶ እስክስታ የሚመታ ነው የሚመስለው። ይሄን ያደረጉ ሰዎች ነገ በመቃብሩ ላይ ጭፈራ እንጨፍርበት አይሉም ብዬ አላስብም። ለምን ምንድን ነው ያደረገው? ይሄን
ገለው እኮ ጨርሰውታል።
ህዝብም ሊታዘብ ነገ እያንዳንዱን ሌላው አመራር ነግ በኔ ማለትም ይገባዋል ብዬ አስባለሁ። ይሄ በእያንዳንዱ ሰው ላይ በዚህ ደረጃ እንዲህ ያለ ነገር ሲሰራ ትክክል አይደለም ያላሉና ዝም ያሉ አካላት ነገ በእያንዳንዳቸው ላይ of course ዕጣ ፈንታቸው ደርሰው እየተናገሩ ነው። ግን አንድ እውነት እንያዝ፣ መቼም ቢሆን በታቀደበት መልኩ የሚሰራ character assassination እና እንደዚህ ያለ የፖለቲካ score እናስቆጥራለን ብለው የሚሰሩ ነውሮች ሂዶ ሂዶ ዋጋ ያስከፍላሉ። የጊዜ ጉዳይ ነው እንጂ ዋጋ ያስከፍላሉ። ህዝብ እውነታውን የሆነ ጊዜ የሆነ ሰዓት መረዳቱ አይቀርም። እውነት ሁልጊዜም አሸንፎ መውጣቱ አይቀርም። አንድ ሰው እንዲህ ያለ ነውረኛ ውሸት በሚዋሽበት ጊዜ አንድ ፈጽሞ ከህሊናው ጋር የተጣላ ነው ማለት፣ የህሊና ጥያቄ ስለሚባል ነገር ጉዳዩ አይደለም ማለት ነው ያ ሰው አንድ በሉ። ሁለተኛው ሃይማኖት የሚባል የለው። ምክንያቱም አንድ ሃይማኖት ያለው ሰው፣ አንድ እንደው ፈጣሪ አለ ብሎ የሚያምን ሰው እንዲህ ያለ ቅጥፈት እና ውሸት በመዋሸት አንድን ሰው ችግሩ ስለመክተት መንቀሳቀስ ትክክል አይደለም። ደርዝ እውነት ይዘን እንኳን ለትግሉም እንደገና ሰዎቹም ሊማሩ ይችላሉ በሚል hold እያደረግን ብዙ ርቀት እንደሄድን ደጋግመን ተናግረናል። በብዙ ምክንያቶች ትግሉንም ለመጠበቅ ለጠላት አጀንዳ ላለመስጠትም። አንዳንዶች ግን የሌለ ነገር ፈጥረው ሁላ character assassination በመስራት እንዲህ ያለ ነውር ይሰራሉ። ይህ እውነት በእነዚህ ዙሪያ ያሉ ሰዎችም እንዲህ ይህንን በሚሰሩ ሰዎች ዙሪያ የተኮለኮሉ ሰዎችስ ምንድን ነው ሊጠይቁ የሚችሉት? ይህንንም ማንሳት እፈልጋለሁ። ምን ማለት ነው? ምንድን ነው እየተካሄደ ያለው ብሎ መጠየቅ ያስፈልጋል።